የተከበራችሁ የሐመረ ብርሃን ቅዱስ ገብርኤል ቤተ ክርስቲያን ሊቃውንት፣ ካህናት፣ ዲያቆናት እንዲሁም አበው፣ አበው፣ አእሩግ፣ እናቶች፣ እህቶች፣ ሕፃናት እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? እግዚአብሔር አምላክ በቸርነቱ በምሕረቱ ጠብቆ ለ2016 ዓመተ ምሕረት የልደቱ ዕለት በሰላም በጤና ጠብቆ እንኳን አደረሳችሁ አደረሰን እልል ብላችሁ እግዚአብሔርን አመስግኑ። አሁንም ደግማችሁ አመስግኑ። በድጋሜ ክብር ምስጋና ለእርሱ ይሁን። ወአመ በጽሐ ዕድሜሁ ፈነወ ወልዶ ወተወልደ እምብእሲት፣ ገላትያ ምዕራፍ 4 ቁጥር 4 ላይ የምናገኘው ነው። ወአመ በጽሐ ጊዜሁ ፈነወ ወልዶ ወተወልደ እምብእሲት። ጊዜው፣ ወቅቱ፣ ሰዓቱ፣ ቀጠሮ በደረሰ ጊዜ ልጁን ወደዚህ ዓለም ላከው። ልጁም ከአንዲት ድንግል ተወለደች ይለናል ሐዋርያው ቅዱስ ጳውሎስ። ይህንን ሰዓት ስናስታውሰው ወደኋላ ረጅም ጊዜ የሚወስደን ታሪክ አለ። ይህ ቃል የተነገረው የተፈጸመው ዛሬ እኔና እናንተ ባለንበት ዕለት፣ ዛሬ እኔና እናንተ በቆምንበት ቦታ፣ ዛሬ እኔና እናንተ በምንነጋገርበት ደቂቃ ሰዓት የተፈጸመውን ነገር የመጀመሪያው ጥንቱን ስናይ እግዚአብሔር አዳም ጋር ሲጣላ፣ አዳም አዝኖ ተክዞ እግዚአብሔርን ሲጠይቀው እግዚአብሔር የለም ከሰማያ ሰማያት ወርጄ ከድንግል ልጅ ተወልጄ 5500 ዘመን ሲፈጸም እመጣልሃለሁ ብሎ የቀጠረበት ቀን ደርሶ ሐዋርያው ቅዱስ ጳውሎስ ደግሞ ጊዜው በደረሰ ብሎ ይነግረናል። ያን ረዥሙን 5500 ዘመን ብዙ ያለፈውን መከራ ነቢያት እና አዳም ተሸክመውት በባርነት በጨለማ ተስፋ ሳይኖር መቼ ትመጣለህ እያሉ በጉጉት በምኞት ሲጠብቁት የነበረውን እግዚአብሔር ፈቅዶልን እኔና እናንተ አሁን ምን እያደረግን ነው የምናመሰግነው? ስብሐት ለእግዚአብሔር ለዘተወልደ እምቅድስት ድንግል። ይወልዳል ይወረዳል፣ ይወርዳል ይወለዳል ተብሎ ትንቢት የተነገረለትን ወርዷል ተወልዷል ብለን እኛ ደግሞ እንድንናገር እግዚአብሔር ፈቅዶልናል። ወገኖቼ ስለወደደን፣ ስለጠራን፣ ስላፈቀረን ክብር ምስጋና ለእርሱ ይሁን። አመስግኑት። አሁን በጽድቅ በቅድስና በመንፈሳዊነት ቢሆን እነ አብርሃም ጋራ፣ እነ ዳዊት ጋራ፣ እነ ኢሳይያስ ጋራ፣ ሌሎቹም ነቢያት ጋራ የምንቆጠር የምንደመር አልነበርንም። ነገር ግን ቸርነቱ ምሕረቱ ስለጠራን ስለወደደን ስለመረጠን እኔና እናንተ ግን ይችን ሰዓት ያችን አዳም ከሰማያ ሰማያት እወርድልሃለሁ፣ ከልጅህ እወለድልሃለሁ፣ እሞትልሃለሁ፣ እሰቀልልሃለሁ፣ አድንህማለሁ ብሎ የነገረውን ተስፋ እኔና እናንተ ግን ሙቶልን ወርዶልን ተወልዶልን ሙቶልን ተነስቶልን ስጋውን በልተን ደሙን ጠጥተን የምንድንባት ዕለት ሰዓት መቼ ናት? መቼ ነው ወገኖች? አሁን ነው አይደለም እንዴ? የዳነው እኛ አይደለንም ወይ? ስለዚህ እኛን ያዳነ የወደደ ያፈቀረ የመረጠ ክብረ አምላክ ክብር ምስጋና ለእርሱ ይሁን። አሜን። ለእናቱ ለቅድስተ ቅዱሳን ለድንግል ማርያም ለምን? ምክንያተ ድኅነታችን እሷ ናትና ነዋ። በሐሙስ ዕለት ወበመንፈቃ ለዕለት ትትወለድ እምወለተ ወለትከ ሲለው ያቺ በ5500 ዘመን በኋላ የምትገኘው ከልጅ ልጅ ተመርጣ ማደሪያ ትሆነኛለች ብሎ እግዚአብሔር ያዘጋጃት ድንግል ማርያም ወላዲተ አምላክ ዛሬ አካለ መለኮትን፣ አካላዊ መለኮትን ወልደ አብ ዋሕድ ኢየሱስ ክርስቶስን ያስገኘችልን እመቤታችን ቅድስተ ቅዱሳን ብቻ እና ብቻ ስለሆነች ክብር ምስጋና ለእርሷ ይግባ። አሜን ብላችሁ እግዚአብሔር አመስግኑ። ለእርሷ ሲሆን ቀነሰ ሰው። እግዚአብሔር እኮ እመቤታችን ድንግል ማርያምን ባያዘጋጃት፣ ባይመርጣት፣ ባትገኝልን እኔና እናንተ እኮ ወሶበ አኮ እመ ኢተትረፈ ለነ ዘርአ ከመ ሰዶም እምኮነ፣ ኢሳይያስ። እነሆ ድንግል ማርያምን ባያስገኝልን፣ ድንግል ማርያምን ዘር አድርጎ ባያስቀርልን ኑሮ እንደ ሰዶም በሆንን፣ እንደ ገሞራ በመሰልን ነበር ነው ያለው። ስለዚህ እመቤታችን ባትገኝ እኔና እናንተ ዛሬ እኮ እዚህ ተሰብስበን የእግዚአብሔርን ስም የምንጠራ፣ የእግዚአብሔርን ሥጋና ደም የምንበላ አልነበረም። የምንበላው ሥጋ የምንጠጣው ደም ከየት ነው የተገኘው? ከየት ነው? ምንጩ የት ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው የሆነው ከማን ነው? ከእመቤታችን ነው አይደል እንዴ? ስለዚህ እመቤታችን ክብር ምስጋና ይገባታል። አሁንም አመስግኗት። እሺ፣ በአጭሩ ወደ አጭሩ ወደ ታሪኩ እንሄዳለን። እንግዲህ 5500 ዘመን ሲፈጸም እመቤታችን የ15 ዓመት ቆንጆ ሆና፣ ድንግል ሆና ጌታችን ኢየሱስ ክርስቶስን ጸንሳው ሄዳ በቤተልሔም ወለደችው። በወንጌሉ ላይ እንደምታዩት እነሆ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ ወለዘአልቦ ጥንት ኮነ ቅድመ፣ ጥንት የሌለው፣ ወለዘአልቦ መዋዕል ኮነ ሎቱ መዋዕል፣ ዘመን ያልተቆጠረለት፣ ጊዜ ያልተሰፈረለት፣ ዘመናትን የሚቆጥር ጊዜን የሚሰፍር እግዚአብሔር ዘመን ተቆጠረለት ተብሎ እንደኔና እንደናንተ በዚህ ዕለት ተጸነሰ፣ በዚህ ዕለት ተወለደ ብለን እንድንናገር ያደረገን በፈቃዱ ወደ ቤተልሔም ሄዶ የተወለደው ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ ተቆጠረ። በዛሬው ዕለት እንደኔና እንደናንተ ሰው ሆኖ ተቆጠረ ማለት ጌታ በተጸነሰበት ጊዜ ወይም በተወለደበት ወቅት እስራኤል ይቆጠሩ ነበረ። በሮማውያን ግዛት ስር ስለነበሩ እስራኤል ብዛታቸው ምን ያህል ነው፣ ምን ያህል ይሆናሉ ተብሎ እስራኤልን መቁጠር ፈለግኩ ብሎ ቄሳር እስራኤልን እንዲቆጠሩ አዞ ነበርና ጌታችን መድኃኒታችን ኢየሱስ ክርስቶስ እናቱ ጸንሳው ሳለች እንደ ሰው በማኅፀን ሆኖ ወደ ቤተልሔም ሊቆጠር ሄደ። ሁሉም በየወገኑ ይቆጠር ነበርና፣ ሁሉም በየነገዱ ይቆጠር ነበርና፣ ሁሉም በየነገዱ ተጠርቶ በየነገዱ ቁጥሩ ይታወቅ ዘንድ ወደ ቤተልሔም ወደ ዳዊት ከተማ ሄደ ጌታ ኢየሱስ ክርስቶስ። እነሆ በዳዊት ከተማ ሳለ እንግዶች ብዙዎች ነበሩ። ሰውም ብዛት ነበረው። የሚቆጠረው ሰው ስፍር ቁጥር አልነበረውም። እመቤታችን ደግሞ በተወለደችበት በአባቱ ሀገር በዳዊት ከተማ የሚያውቃት ስላልነበረ አረጋዊ ዮሴፍን፣ ጠባቂዋ ዮሴፍን አስከትላ ሄዳ እነሆ በግርግም በቤተልሔም ማረፊያ ጠፍቶ ለእኔና ለእናንተ መጠጊያ የሚሰጠው አምላክ ሰማይና ምድርን በቃሉ ፈጥሮ በእጁ እንዲህ አድርጎ አንከብሎ፣ እንደ ወርቅ አንከብሎ፣ እንደ ሸማ ጠቅሎ በእጁ የያዘ፣ በእጁ የሚገዛ ጌታ በቤተልሔም ማረፊያ አጣ ይላል። ለማን ብሎ? ለምንድን ነው ክርስቶስ በቤተልሔም ማረፊያ ያጣው? በሁሉ ባለጸጋ ሲሆን ራሱን ድሃ አደረገ። በሁሉ ሙሉ ሲሆን ራሱ በተወሰነ ሥጋ በጠባብ ቁመት፣ በአጭር ቁመት፣ በጠባብ ደረት ተወስኖ ሰው ሆነ። ለማን ብሎ ነው የሁሉ? ለእኔና ለእናንተ ብሎ፣ እኔና እናንተን ለማዳን። ሲያድነን ከሰማያ ሰማያት ወርዶ ከድንግል ተወልዶ በመስቀል ተሰቅሎ ተገርፎ ተሰቅሎ ሙቶ ተነስቶ ነው ያዳነን። ሲፈጥረን ግን ለይኩን ብሎ ወነፍሐ ውስተ ገጹ ለአዳም መንፈሰ ሕይወት ብሎ ለይኩን ብሎ ነበር የፈጠረን ሲፈጥረን። ሲያድነን ግን ይህን ሁሉ መከራ ነው የተቀበለው። ለምን?
እስመ ከመዝ አፍቀሮ እግዚአብሔር ለዓለም፣ እነሆ እግዚአብሔር ዓለምን እንዲህ ወዶታልና፣ ሰውን እንዲህ ወዶታልና፣ ወመጠወ ወልዶ ዋሕደ ከመ ይሕየው ኩሉ፣ ዓለም ሁሉ ይድን ዘንድ ተቀዳሚ ተከታይ የሌለው ከሰማያ ሰማያት የወረደው አካላዊ ቃል ልጁን ሰው እንዲሆን ወደዚህ ልኮታልና፣ ስለዚህ ጌታችን መድኃኒታችን ለእኔና ለእናንተ ለማዳን መከራ ለመቀበል እኔና እናንተ የለበስነውን ሥጋ፣ መከራ የሚስማማውን ሥጋ፣ ረሃብ የሚስማማውን ሥጋ፣ ድካም የሚስማማውን ሥጋ፣ ሁሉ ነገር የሚስማማውን ሥጋ ተዋህዶ የማይራበው መለኮት የሚራብ፣ የማይወሰነው አምላክ የሚወሰን ሥጋ ጋር ተዋህዶ በአጭር ቁመት በጠባብ ደረት ተወስኖ ታየ። ይህ ሁሉ ለማን ነው ወገኖቼ? እስቲ ለማን ነው? ለማን ነው? ለእኛ ነው አትሉም ታዲያ? እስቲ አስቡ። ለእኛ ነው በሉ እስቲ። ለእኛ ነው አይደል እንዴ? ስለዚህ ለእኛ ሰው የሆነ አምላክ ስለኛ ሰው ሆኖ ስለኛ እኛን ለማዳን የተገለጠ አምላክ ምስጋና ይገባዋል አይገባውም? እልል ብላችኋል። የተፈጠርነውም ለዚህ ስለሆነ፣ የተፈጠርነው እግዚአብሔር እኛ ፍጠረን ብለን ጠይቀነው አይደለም። እግዚአብሔር ወደዚህ ዓለም እንድንመጣ ያደረገው፣ ወደዚህ ዓለም ጠርቶ ያመጣን ስሜን ቀድሱ ክብሬን ውረሱ ነው። እግዚአብሔር በባህሪው ይመሰገን ነበረ። ዓለምን ከመፍጠሩ በፊት በባህሪው በቅድምና ይመሰገን ነበረ። ማን ያመሰግነው ነበር? ክብሩ በክብሩ ያመሰግነው ነበር ይላል ቃሉ። ስለዚህ የለም ክብሬ ተሰውሮ አይቀርም፣ እኔን ክብሬን የሚወርስ ስሜን የሚቀድስ ፍጥረት ልፍጠር። አንዱ ለሰዎች ተልእኮ የሚሆን፣ አንዱ ግን እኔን የሚመስል እኔን ተክቶ በምድር ላይ ምድርን ከሰማይ በታች ከምድር በላይ ያለውን የሚገዛ ፍጥረትን ፍጠር ብሎ እኔና እናንተን ሰውን ፈጠረ። ሰውን ፈጠረ። ግን ሰው በተፈጠረበት ጸንቶ አልሆነም። እግዚአብሔር ግን ተመኘ፣ እግዚአብሔር መሆን ተመኘ። እግዚአብሔር ደግሞ በመጨረሻ ዘመን ሰው የተመኘውን እግዚአብሔርነትን እግዚአብሔር ሰው ሆኖ ሰውን እግዚአብሔር አደረገው። እግዚአብሔር ሰው ማን ነው? ሰው ማን ነው? ወደ ውስጥ ዛሬ የተገለጠው በሥጋ የተገለጠው ያየነው የዳሰስነው የምናመሰግነው አምላክ ማን ነው? ሰው ነው አይደለም እንዴ? እግዚአብሔር ብቻ ነው እንዴ? አይደለም። ሰው እግዚአብሔር ከሆነ፣ እግዚአብሔር ሰው ከሆነ ሰው ደግሞ ማን ነው? እግዚአብሔር ነው አይደለም እንዴ? ማን ነው ያደረገን እግዚአብሔር እንድንሆን? ስለወደደን እግዚአብሔር አደረገን። ኃጢአተኞች ብንሆንም ኃጢአት ሰርተን እግዚአብሔርን መሆን ተመኝተን ነበረ። ነገር ግን ሳይገባን እግዚአብሔር ሳይፈቅድልን ተመኘን። ነገር ግን ምኞታችንን በመጨረሻ ምን አደረገው? ሰው እንድንሆን ወደደ። አምላክ እንድንሆን ወደደ። ራሱ ወደዚህ መጥቶ ሰው ሆነ። ምን ሆነ? ቃል ሥጋ ሆነ። ቃል ሥጋ ሆነ፣ ሰው አምላክ ሆነ፣ አምላክ ሰው ሆነ ነው ያለው አይደለም እንዴ? ስለዚህ እኛ ማን ሆን? አምላክ ሆን። አዎ፣ አምላክ ስለሆን እኮ ነው ማንሞተው። በሥጋ ይሄ ሥጋ እረፍት ነው፣ ሞት አይደለም። በነፍሳችን ዘላለማውያን የሆንነው እኮ አምላክነት ስላለን፣ የአምላክነት ባህሪ ስላለን ነው። ሰው የተለያየ ፍጥረታት አለ። ሰው ከእንስሳትም ተፈጥሮ አለው፣ ከእንስሳት ባህሪ አለው፣ ከመላእክት ባህሪ አለው፣ ከእግዚአብሔር ባህሪ አለው። አዎ፣ ሰው እንደ እንስሳት ይሞታል፣ ይነሳል። ሲሰጠው በተፈጥሮ ሰው የተሰጠው ባህሪ አለ። ሕያዊት፣ ለባዊት፣ ነባቢት የሆነች ሕይወት አለችው። ያቺ ለባዊት፣ ነባቢት ሕይወት ያለችው ሕይወት እንደ እንስሳት ይኖራል፣ እንደ እንስሳት ይሞታል፣ ሙቶ ይቀራል። እንደገና ደግሞ እንደ መላእክት ይሆናል፣ ከመላእክት ተለይቶ ይሞታል። መላእክት አይሞቱም፣ ተፈጥረዋል፣ አይሞቱም። ሰው ግን ይሞታልም ይነሳልም እንደ መላእክት ሆኖ ይኖራል። ስለዚህ እግዚአብሔር ሰውን ሲፈጥረው ከሁሉ አዋህዶ ከሁሉ አግኖ አብልጦ ነው የፈጠረው። መላእክት ለእኔና ለእናንተ የተፈጠሩት ለተልእኮ ለአገልጋይነት ነው። ምንድን ነው ያለው ቅዱስ መልአኩ እዚህ ወንጌሉ ላይ? ወናሁ እዜንወክሙ ዜና ዘይከውን ለክሙ ወለኩሉ ዓለም፣ እነሆ ለእናንተና ለዓለሙ ሁሉ የሚሆን ደስታ የምስራች ወሬ እነግራችኋለሁ። ወናሁ እነሆ ዛሬ በዳዊት ከተማ መድኅን ተወልዶላችኋል፣ ጌታ ተወልዶላችኋል ብሎ መድኃኒታችን ኢየሱስ ክርስቶስን ሰው ሆኖ መወለዱን የነገረ ያበሰረ ቅዱሱ መልአክ ቅዱስ ገብርኤል ለሰዎች የነገረ ቅዱስ መልአክ ነው። ስለዚህ መላእክት ለእኛ ጠባቂዎቻችን፣ አገልጋዮቻችን፣ መልእክተኞቻችን ናቸው። ስለዚህ እነሆ ዓለምና እግዚአብሔር ተለያይቶ ነበረ። ለ5500 ዘመን ሰው የሰዋው መስዋዕት የጸለየው ጸሎት ወደ እግዚአብሔር አያርግ፣ የእግዚአብሔር ቸርነት ወደዚች ምድር አይመጣ፣ ተለያይቶ ይኖር ነበረ። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም በተወለደ ዕለት ሰው የሰዋው መስዋዕት የጸለየው ጸሎት የሚያርግ፣ የእግዚአብሔር ቸርነት ወደ ሰዎች የሚመጣ ሆኗል። ለዚህም ነው መልአኩ ቅዱስ ገብርኤል እነሆ ለእናንተና ለዓለም ሁሉ የሚሆን ዜና እነግራችኋለሁኝ ብሎ ሂዶ ለተናቁት ለኖሎት እነዛ ነቢያት ይወርዳል ይወረዳል እናየዋለን ብለው ተስፋ ያደርጉት ይጠብቁት የነበረውን እስመ ብዙኃን ነቢያት ፈተዉ ይርአዩ አንትሙ ዘትሬእዩ፣ እነሆ ብዙዎች ጻድቃን ብዙዎች ነቢያት እናንተ ዛሬ የምታዩትን ሊያዩ ወደዱ። እናንተ ዛሬ ያያችሁት የጨበጣችሁትን ሊሰሙ ወደዱ። ነገር ግን አላዩም፣ አልሰሙም፣ አልተፈቀደላቸውም የተባሉት ነቢያት ቀርተው የተናቁት ከብት ይጠብቁ የነበሩት እረኞች በቤተልሔም በጎል በረት ውስጥ ያድሩ የነበሩ እንስሳት ይጠብቁ የነበሩ እረኞችና ከብቶች ናቸው ለጌታ አገልግሎት ቀድመው የተገኙት። ዛሬ ዓለም በወንጌል የመላችው ዛሬ የምንሰብከው ክርስቶስ እነዛ ከነቢያት ኋላ የተገኙት በክርስቶስ ልደት ዕለት ከብት ይጠብቁ የነበሩት እረኞች ያዩትን የምስራች ነው ያየነው ወገኖቼ። ስለዚህ እኔ እናንተንም ያየነውን የሰማነውን እንደ እረኞቹ አድርጎ እንዲቀበልልን እግዚአብሔር ይርዳን። አዎ፣ እግዚአብሔር ጥበቡን ይግለጽልን ወገኖቼ። ዛሬ አፋችንን ሞልተን የምንናገረው፣ አፋችንን ሞልተን የምንመሰክረው የማይታበል ቃሉ የሚለወጥ የታመነውን አምላክ ስለምንሰብክ ነው። አዎ፣ አንገታችንን ለስለት ደረታችንን ለጦር አሳልፈን እንሰጣለን ብለን የምንሰብክለት፣ የምናስተምርለት፣ የምንማርለት ጌታ፣ ስለ ሃይማኖታችን ራሳችንን የምንለውጥለት ጌታ የታመነ ዘላለማዊ የነበረ ያለ የሚኖር ምንጊዜም የማያልፍ ያለ ዘላለማዊ አምላክ ዘላለማዊ ንጉሥ መሆኑን ስላመን ስለተረዳን ነው። ይህን የገለጸልን ጥበብ፣ ይህን የገለጸልን እውቀት እግዚአብሔር ክብር ምስጋና ለእሱ ይሁን ወገኖቼ። አሜን በሉ እስቲ። አይዟችሁ፣ ደክሟችኋል። አዎን እረዳችኋለሁ፣ ደክሞናል። ግን እግዚአብሔርን ለማመስገን አይደክመን። ቃለ እግዚአብሔር ያጸንዖሙ ለኃያላን። ቃለ እግዚአብሔር እንደ ዋልያ ያበረታል፣ እንደ ብረት ያጠነክራል ተብሏል። ካህናቱን አይታችኋቸዋል። ከጀመርንበት ጀምሮ እስካሁን ድረስ ዓለማዊ ጩኸት ቢሆን እስካሁን እንወድቅ ነበረ። የምንናገረው ዓለማዊ፣ የምንናገረው ኃላፊ ጠፊ ቢሆን ኑሮ፣ የምናመሰግነው ምስጋና ስጋዊ ወይም ሰብአዊ ቢሆን ኑሮ እኔና እናንተ እስካሁን ወድቀን ነገም አንነሳም ነበረ። ነገር ግን በመካከላችን የሚገባው ቃለ እግዚአብሔር በሰውነታችን ተዋህዶ የሚያስተምረን፣ የሚያጸናን፣ እንደ ብረት የሚያጠነክረን የእግዚአብሔር ቃል ስለሆነ ክብር ምስጋና ለእሱ ይሁን ወገኖቼ። አዎ፣ ይህንን ለመስማት ያልታደሉ ነቢያት እየተመኙት ነበር ክርስቶስን ሳያዩት ያለፉት፣ ሳያዩት ያለፉት ነቢያት። ነገር ግን ክርስቶስ ከመጣ በኋላ፣ ክርስቶስን ካየነው በኋላ ለማየት ያልታደሉ ስንቶች ናቸው ወገኖቼ? እኔና እናንተ ግን ወደነው ሳይሆን ወዶ የጠራን፣ አክብሮ የጠራን፣ አፍቅሮ የጠራን፣ የፈቀደልን። ሰው ሊያስብ ይችላል። ሰው ይሄን ባገኝ አረጋለሁ ላረጋለሁ ብሎ ሊሞክር ይችላል።
እግዚአብሔር ካልፈቀደለት ግን የሁሉ አይሆንም። እኔና እናንተን እግዚአብሔር ፈቅዶልን፣ እኔና እናንተን እግዚአብሔር ፈቅዶልን፣ እንደናንተ የመሰሉ፣ እኔና እናንተን የመሰሉ ምዕመናን እግዚአብሔር ፈቅዶላቸው ዛሬ ያሉት የት ነው? ክርስቶስ ፊት። ነቢያት የተመኙትን ያገኙ፣ ነቢያት የዳሰሱትን የዳሰሱ፣ ነቢያት ሊበሉት የወደዱትን የበሉ ምዕመናን፣ የበላን ምዕመናን እግዚአብሔር ፈቅዶልን ነውና እግዚአብሔር ለዚህ ክብር ስላበቃን ክብር ምስጋና ይግባው። አሜን። አዎ፣ እነሆ እንግዲህ ጌታችን መድኃኒታችን በየት ተወለደ? በቤተልሔም ተወለደ። ቤተልሔም በጣም የተናቀች፣ ጥንት የተከበረች፣ ስሟ ጥንት የነበረ ያልተለወጠ ኤፍራታ ቤተልሔም የምትባለው ምድር ጌታችን መድኃኒታችን ኢየሱስ ክርስቶስ ከመወለዱ ገና በፊት በነ ዳዊት ጊዜ ከነ ዳዊት በፊት የነበረ ስም የነበራት ቤተልሔም ትላንትም ዛሬም ስሟ ያለ ያልጠፋ፣ አሕዛብ ቢፈራረቁባትም እስራኤል አንዴ ወዲህ ሲያመጧት ወዲያ ሲወስዷት ቢሆንም ነገር ግን ቤተልሔም አሁንም ጥንትም ስሟ የነበረ በዚች ቤተልሔም ነው የተገኘው። ቤተልሔም ማለት ቤተ ኅብስት ማለት ነው። ኅብስተ ሕይወት ኢየሱስ ክርስቶስ የወጣባት የተገኘባት ማለት ነው። ይቺ ቤተልሔም ነቢዩ ሚክያስ የሚባለው ነቢይ በዛች አካባቢ ሲሄድ ቤተልሔም ሰው ጠፍቶባት ዳዋ ለብሳ ጫካ ውጧት አራዊት ሰልጥነውባት የአራዊት መናኸሪያ ሆኖ በዛ ስትመላለስ ሚክያስ ያያታል። ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ፣ አንቺ የኤፍራታ ዕፃ ቤተልሔም እነሆ የይሁዳ ነገሥታት ከሚነግሡባት ከተሞች ብትበልጭ እንጂ አታንሺ ብሎ ትንቢት ተናግሮባት ሄዷል። አንቺ ዛሬ እንደዚህ አራዊት ቢሰለጥኑብሽ ኋላ ንጉሠ ነገሥት ይነግሥብሻል። ዛሬ አራዊት ቢሰለጥኑብሽ ኋላ ሰዎች ይመላለሱብሻል። ዛሬ የነጋሪት ድምፅ፣ የአውሬ ድምፅ ቢሰማብሽ ኋላ የነጋሪት የዝማሬ ድምፅ ይሰማብሻል ብሎ ትንቢት ተናግሮባት ሄዶ ነበረ። ለጊዜው ዘሩባቤል የሚባለው ንጉሥ ከባቢሎን ምርኮ በኋላ ወጥቶ ነግሶባት ለጊዜው ትንቢቱ ተፈጽሟል። ፍጻሜው ግን እነሆ የመላእክት ድምፅ ተሰምቶባታል። ነጋሪት እንደተመታባት መላእክት አመስግነውባታል። አሕዛብ እንደገበሩባት፣ እንደቀቀሉባት ሰብአ ሰገል ለክርስቶስ ዕጣኑን፣ ወርቁን፣ ከርቤውን አምጥተውለታል። ሰብአ ሰገል ለክርስቶስ እነሆ ጥንት እንገብርላቸው የነበሩ ነገሥታት፣ ወርቅ እንገብርላቸው የነበሩ ነገሥታት ጥንት ፍጡራን ናቸው፣ ኋላም መዋትያን ኃላፊያን ናቸው። አንተ ግን ጥንትም ያልተፈጠርክ ፈጣሪ፣ ዘላለማዊ፣ ጥንት የሌለህ፣ መነሻ የሌለህ፣ መድረሻ የሌለህ፣ ጥንት የሆንክ አምላክ፣ ዘላለማዊ አምላክ ወርቅ እንገብርልሃለን ብለው ወርቅ ገበሩባት በቤተልሔም። እነሆ ጥንት ዕጣን እናጥንላቸው የነበሩ ጣዖታት ጥንቱን የተፈጠሩ አሁንም ፍጡራን፣ አሁንም ጠፊዎች፣ ኋላም የሌሉ ናቸው። አንተ ግን ጥንትም ያልተፈጠርክ ፈጣሪ፣ ጥንት የሌለህ፣ መጀመሪያ መሰረት ለሁሉ የሆንክ አምላክ ለአንተ ዕጣን ይገባሃል፣ እነሆ ዕጣኑን እንገብርልሃለን ብለው የገበሩባት ቤተልሔም ያቺ አውሬ ሰልጥኖባት፣ አራዊት ሰልጥነውባት፣ አራዊት ይመላለሱባት የነበረችው ቤተልሔም ማናት? ዛሬ ክርስቶስ የተወለደባት ናት። አዎ፣ እስቲ መዝሙር ዘምሩ እስቲ አንድ ጊዜ እልል በይ የሚለውን ዘምሩ እስቲ ዘምሩ።
ነሽና ገበያ የሰላም የፍቅር ነሽና ገበያ። እልል በይ፣ እልል በይ ቤተልሔም፣ እልል በይ ቤተልሔም፣ ሃሌ ሃሌሉያ የፍቅር የሰላም ነሽና ገበያ፣ የፍቅር የሰላም ነሽና ገበያ። እልል በይ፣ እልል በይ ቤተልሔም፣ ሃሌ ሃሌሉያ የፍቅር የሰላም ነሽና ገበያ፣ የፍቅር የሰላም ነሽ።
ስለ መዝሙር አምላካችን የተመሰገነ ይሁን። ቤተልሔም የክርስቶስ መገኛ፣ ቤተልሔም የኅብስተ ሕይወት የኢየሱስ ክርስቶስ መገኛ ማለት ነው። ቤት ማለት ቤት ነው። ልሔም ማለት ህብስት ነው። ህብስት የተባለ ማን ነው? ህብስት የተባለ ማን ነው? ኢየሱስ ክርስቶስ። አንቲ ውእቱ መሶበ ወርቅ እንተ ውስቴታ መና ኅቡእ፣ አንቺ መሶበ ወርቅ ነሽ የተባለችው ድንግል ማርያም፣ እንተ ውስቴታ በውስጧ መሶበ ህብስተ ሕይወት ያለባት መሶበ ወርቅ የተባለች ድንግል ማርያም፣ ቤተልሔም ደግሞ የዳቦ ሀገር የስንዴ ሀገር ናት ለጊዜው። ፍጻሜው ግን መድኃኒታችን ኢየሱስ ክርስቶስ የተገኘባት እውነተኛዋ ቤተልሔም የክርስቶስ መገኛ ቤተልሔም ናት። እግዚአብሔር ከዚህ በረከት ረድኤት ይክፈለን። ድካማችን ብዙ ማለት ይቻላል፣ ግን ድካማችን ብዙ ነው። ሰዓቱም ብዙ ሰዓት እንደወሰድ ነው። ለዛሬው ትምህርቱ እዚህ ላይ ይበቃናል። የሰማነውን በልቦናችን ያሳድርብን። ስለ ቃሉ የአምላካችን ስሙ የተመሰገነ ይሁን። አሜን። እልል ብላችሁ በመጨረሻ አመስግኑት እግዚአብሔር። እግዚአብሔር እንዲሁ በሰላም በጤና ጠብቆ ደግሞ ለዓመቱ በሰላም በጤና አድርሶን ተሰብስበን የምናመሰግነው ያድርግልን። እኔና እናንተ ዛሬ በሰላም በጤና ምንም ኮሽ ሳይል እያመሰገንነው ነው። ነገር ግን የጌታን ልደት ለማክበር ያልተፈቀደለት ሕዝብ አለ። ያልተፈቀደላቸው ወገኖቻችን ኦርቶዶክሳውያን አሉ። ያልተፈቀደላቸው ሌሎች ሕዝቦችም አሉ። እግዚአብሔር ለእኔና ለእናንተ የሰጠውን የሰላም አየር ለእነሱም ያድል እግዚአብሔር። የዛሬ ዓመት ዛሬ የምንሰማውን ያየነውን እግዚአብሔር 5000 ዘመን፣ 5500ውን ዘመን አሳልፎ ዓመተ ምሕረትን፣ የምሕረት ዓመትን፣ የሰላም ዘመንን የሰጠ አምላክ ለአዳምና ለልጆቹ ለወገኖቻችንም በነጻነት ገዳማቸው ሳይፈርስ ሳይደበደብ እነሱ ሳይገደሉ ሳይሞቱ ሞትን ረስተው በክርስቶስ የክርስቶስን ልደት የሚያከብሩበት ዘመን እግዚአብሔር ያምጣልን። አሜን በሏ። አሜን። በቤተ ክርስቲያናችን ላይ ዛሬ የመጣው መቅሰፍት መዓት የምታዩት ነው። ጸልዩ፣ አልቅሱ፣ እዘኑ። ሌላ ጉልበት የለንም እኛ። አዎ፣ ጉልበተ ትሑታንን ከፍ የሚያደርግ፣ ዕቡያንን ትዕቢተኞችን ዝቅ የሚያደርገውን አምላክ ነው የምናመልከው። ዲያብሎስን ወደ ታች ዝቅ ያደረገውን አምላክ፣ አዳምን ደግሞ ዝቅ ብሎ ከፍ ያደረገውን አምላክ ነው የምናመልከው። ስለዚህ እግዚአብሔርን እንጥራው ከልቡናችን። ሁሉንም ማድረግ ይችላል የኔና የእናንተ አምላክ። ሁሉንም ማድረግ የሚሳነው አምላክ አይደለም። ስለዚህ ይህን ዘመን እንዲለውጥልን እግዚአብሔርን በጥበብ በጸሎት እንጠይቀው። በምንችለው ሁሉ እግዚአብሔርን እንጠይቅ። ለዛሬው ዓመት በሰላም በጤና ያድርሰን። አሜን አሜን በሏ። እሺ፣ አሁን እንግዲህ እስካሁን ድረስ የዛሬ ዓመት